መገለጥን የሚቀበሉበትና አሰራርን የሚያካሂዱበት ዘዴ እግዚአብሔርን አሁን ፒተር ዋግነር ምን ይላሉ? ነገሮችን ወደፊት እንዲህ ይሆናል ብሎ አልወሰነም የሚል እይታ አላቸው። Open theism ይባላል። ለምሳሌ እግዚአብሔር አዳምና ሔዋን እንደሚሳሳቱ አያውቅም ሳይሆን ራሱን እንዳያውቅ ዘግቷል። አልፈለገም ማወቅ እንጂ አላወቀም። እግዚአብሔር አሁን አዳም እንደሚሳሳት ኖሮ ይሄን አይፈቅድም። ይሄ ነው እምነታቸው እና ይሄ open theism ይባላል በ theology ያላቸው። ስለዚህ እነዚህ ናቸው። ይሄ እምነታቸው ይሄ ነው። ይሄ መጽሐፋቸው ላይ አንድ chapter እስኪይዝ ድረስ ይገልጡታል ፒተር ዋግነር። ስለዚህ ይጣረሳል ወይስ ይመስለናል የሚለው እንድናይ ነው። ሌላው ብዙሃኑ ከተቀበለው ትክክል ነው የሚል አስተያየት አላቸው። የ transformation የሚለውን የሉዊስ ቡሽን ጥናት ስታዩ ያሉትን መሪዎች አሰሳ አድርገው እነሱ የሚሉትን ነው transformation ብለው ያመጡት። ስለዚህ የሰው መሪዎች ሁሉ የሚሉት መልካም ላይሆን ይችላል። መሪዎች ሁሉ በአንድ አስተሳሰብ ሄደው እንዲህ ነው የሚለው ቢሉ ያ ነገር እግዚአብሔራዊ ነው ማለት የምንችለው ከመጽሐፍ ቅዱስ ጋር አስተያየተን ነው። ለምሳሌ ነቢዩ ሚኪያስ ነው፣ ሚኪያስ ብቻውን 400 ሰዎች ሌላ ሌላ ውጣ ውጣ ሲሉት እሱ ግን no ያለ ሰው ነው። ስለዚህ ያ ያሳየናል የጌታ ቃል እንጂ ብዙ መሪዎች እንኳን ቢሉ ከጌታ ቃል ውጭ ከሆነ ትክክል ነው ማለት አንችልም። እሳቸው ግን የ transformation የሚለውን የመጡት article ኣቸውን ማየት ትችላላችሁ፣ Missiology በሚለው ጆርናል ላይ። ከ40 በላይ ትንቢቶችና መገለጦችን ሚስጥራትን እንደ እግዚአብሔር ቃል ማየታቸው ይህን reference ነው ታያላችሁ። ዘለል ዘለል እለዋለሁ። ጥሩ ያልሆነ የመጽሐፍ ቅዱስ አይነት በመጠቀም አዳዲስ ነገሮችን ያስገባሉ። ለምሳሌ የሪክ ዋረን አንዱ ነው። የድሆችን ብለው ሉዊስ ቡሽ እንደሚያስገቡት ማለት ነው። ሉዊስ ቡሽ ከአምስት ከዘረዘርኳቸው የሚተጉ ቤተክርስቲያናት አሉ፣ ድሆችን እንትን የሚሉ ምናምን ከሚሉት ውስጥ የሚገባ ነው። እና ሪክ ዋረን ለምሳሌ የተጠቀሙበት The Message የሚለው Bible አባታችን ሆይ የሚለውን እንዴት እንደሚተረጉም እና ይሄኛው The Message ነው፣ ይሄኛው ደግሞ New King James Version ነው። ለምሳሌ አባታችን ሆይ የሚለውን የ Message Bible "Our Father in heaven, reveal who you are, set the world right, do what is best as above so below, keep us alive with three square meals." ሶስት ጊዜ እንብላ ማለት ነው። ይሄ እንግዲህ keep us forgiven with you and forgiven others። አሁን እዚህ ጋር የተጣሉ ጥቅሶች አሉ። ለምሳሌ "Your kingdom come, your will be done on earth as it is in heaven", ፈቃድህ በሰማይ እንደሆነች የሚለውን ይሄ reveal who you are, set the world right፣ ዓለምን መልካም አርጋት። አያችሁ፣ በጣም የምንኖረው post modern ወይም ደግሞ ድህረ እንደሚሄድ የሚባለው ድህረ ዘመናዊነት ጊዜ ስለሆነ ልንጠነቀቅ፣ በጣም new age የሆኑ ነገሮች ወደ ቤተክርስቲያን እየጠለቁ እየገቡ ነው። ስለዚህ ዓለምን እንግዛ፣ ከዓለም ጋር አንድ ነን፣ ከእግዚአብሔርም ጋር አንድ ነን የሚሉ ነገሮች አሉ። በጣም ዝርዝር ውስጥ አልገባም። በጣም ብዙ ነገር ስለሆነ እጅግ ትኩረትና ጥንቃቄ ልናደርግበት ይገባናል። ምን አይነት Bible ነው የሚጠቅሱት? ስለዚህ እዚህ ጋር ደግሞ ከክፉ አድነን የሚለው የለም። እዚህ ጋር ከክፉ አድነን እንጂ ይላል በአማርኛው፣ በፈረንጅኛውም "But deliver us from the evil one" ይላል። እዚህ ጋር ግን የለውም። ይሄንን Bible በመጠቀም doctrine ይሰራሉ። እኛ ደግሞ አዎ Bible ነው ያነበብነው ብለን Bible ላይ ስለተጻፈ ትክክል ነው ብለን እንቀበልና ግሪኩን ሳናይ ወይም ደግሞ የላቲን ነው Hebrew ሳናይ original የሆነው። ለዚህ ነው አስተምህሮ የሚያስፈልገው። እጅግ ልንጠነቀቅ ይገባናል ከማን ከምን እንደምንወርስ። በመጽሐፍ ቅዱስ አስተምህሮ ሲቃኝ ይሄ ደግሞ charisma ግብረ ስርዓትና transformation ጌታ አሁን እስቲ ወደ መጽሐፍ ቅዱሱ እንመለስ። በእርግጥ ይሄ ታዟል። ጌታ ኢየሱስና ሐዋርያቱ ያሳዩን እንደዚሁም ያዘዙን አዲስ ኪዳናዊ አኗኗርና ትምህርት እንመልከት። እንግዲህ ከላይ ሁለቱም አንድ ዓላማ እንዳላቸው ሁሉንም እንግዛ፣ ኢትዮጵያንም ጨምሮ መግዛት አለብን ክርስቲያኖች የሚል ነው ትምህርቱ። ከዚህ በመቀጠል መጽሐፍ ቅዱስ ላይ የጌታ ኢየሱስን እንዲሁም የእርሱን ሐዋርያቶች አኗኗርና አካሄድ እንዲሁም ትምህርታቸውን አጠር ባለ መልኩ እንቃኛለን። ይህ ደግሞ ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ካለ አኗኗራቸውን ትምህርታቸውን ተመልክቶ ማድረግ ተገቢ መሆኑ የጌታ ቃል ያሳስበናል። ጳውሎስ እኔም ሐዋርያው ጳውሎስ ምሰሉኝ ካለ ልንመስል ይገባናል። እንደ ድርጊታቸው እንደ ቃላቸው ልንኖር ይገባል። ከዛ ውጭ ከሆነ አዲስ ሐዋርያ ነን ማለት ነው።
ከጌታ ቃል ውጭ ሳይመጣ ጌታ እኛ እስኪመጣ ድረስ የታዘዘችልን የተጻፈ አለ። ከዛ ልንወጣ አይገባም። እና ጌታ ኢየሱስ ራሱ የኖረው ኑሮ ከመስቀሉ መንገድ ቢለየው ሰይጣን መንግስትን ቢያቀርብለት እንዲሁም አይሁድ በግድ ነጥቀው ሊያነግሱት ቢፈልጉ እምቢ አለ። አይደል እንዴ? ሰይጣን አሳይቶ ና አለው ሊያነግሰው፣ እምቢ አለ። አይሁድም ነጥቀው ሊያነግሱት ቢሉ እምቢ አለ። አሁን ግን እንዲቀበሉ ነው። እንቀበል፣ እምቢ ያስፈልገናል። የጌታን ኢየሱስ አካሄድ እያሳየኋችሁ ነው። እሱ እምቢ ብሏል። ሰይጣን ለሚያመጣ